መቆየት ትችላለች ብቻዋን።
አዎ፣ እኔ እውነቱን ነው የምነግርሽ። አሁን ይሄንን
ራሳቸውን አያውቁም እኮ autistic ልጆች። እሳት አትነካም፣ የሆነ ራሷ የሚጎዳ ነገር አትነካም።
ይኸውልሽ፣ autist በሶስት ይከፈላል። በነገራችን ላይ ራሳቸውን የሚጎዱ ልጆች ሊኖሩ
አብራሪልን፣ የማናውቅም ስላለን።
አዎ፣ አሁን ስለ እኔ ልጅ በኋላ ይቀለኛል። የእኔ ልጅ አነስተኛው ደረጃ ነው። ገብቶሻል? አሁን ለምሳሌ እስከ 6 ዓመቷ ድረስ ኮርኒስ ላይ መሰቀል ትፈልጋለች፣ ዱላብ ላይ መውጣት ትፈልጋለች፣ ቴሌቪዥኑ ላይ መውጣት ታስባለች፣ በሩ ላይ መንጠላጠል ምናምን ያስባሉ እስከ 6 ዓመቷ። አሁን ግን እዚህ ጋር መታ በፈለገችው መልኩ ትደረድረዋለች። አሁን እዚህ ጋር አሁን የሚደረደሩ ነገሮች አሉ፣ የእሷ ጣኖች አሉ። ይሄ እኔ የደረደርኩት ካልተመቻት no mama መናገር የለም፣ ማስፈቀድ የለም። በራሷ መንገድ ትደረድረዋለች። እኔ ደግሞ መብቷ ነው፣ ሰጣታለሁ። ግን ይሄ ራስን መጉዳት ነገር የለባትም፣ በፍጹም የለባትም። ይሄ በር ከፍቶ እኔ በሬ ይቆለፋል። ትክክል ነው እያልኩሽ አይደለም። ትክክል ነው፣ ልጅ ላይ ዘግቶ መሄድ ትክክል ነው እያልኩ አይደለም። ግን መውጣት አለብኝ፣ መስራት አለብኝ። በአመት 6,000 ሪያል እንከፍላለን ለመንግስት ለምንኖርበት።
ማለት የምንድን ነው? በአመት 6,000 የኢቃማ?
አዎ፣ ሳውዲ አረቢያ ስትኖሪ አሁን አንቺ
የሁለታችሁ?
የእሷ 4,000 ምናምን፣ እኔ 600 ነው። ከዛ تأمين አለ። ገብቶሻል? አሁን አንቺ ሁለት ልጆች አሉሽ። አንቺ ሚስት ነሽ፣ ባልሽ ለሶስታችሁ ይከፍላል። ሳውዲ አረቢያ ሲሆን፣ ይሄ ሳውዲ አረቢያ ሲሆን ነው።
እሱማ እዚህም ካታርም ይከፍላል፣ ግን በጣም ትንሽ ብር ነው። እንደዛ አይደለም፣ በጣም ትንሽ ነው።
በወር 400 ሪያል ነው። ነይ تعالي تعالي፣ በወር 400 ሪያል تعالي።
በወር 400፣ ኢቃማ ያለው ሰው እንደ ቪዛ በወር 400 ሪያል።
አዎ።
Hi hi። ከእንቅልፏ ተነስታ ነው።
አዎ፣ ከእንቅልፏ።
አማርኛ ታውቃለች?
ያው አትናገርም፣ ትሰማለች።
Okay እኮ አረብኛ ብቻ ነው የምትሰማው ወይስ አረብኛ የምትሰማለች?
ትምህርት ቤት በአረበኛ ነው የሚያወሯት። እኔ ግን አማርኛውንም አረበኛውንም አወራለሁ።
ሁለቱንም ትረዳሻለች?
አዎ፣ ስትፈልግ ነዋ። መረዳት ስትፈልግ ትረዳኛለች። ካልፈለገች ደግሞ ያው ለፍልፈሽ ትቀሪያለች። ችግር የለባትም።
ይመቻት እንደፈለገ።
አዎ፣ እና ይኸውልሽ በልጣኛለች።
ትልቅ ሰው ልጆቻችንማ ይበልጡናል።
አዎ፣ ልጆችሽ ሲበልጡሽ በጣም ነው ደስ የሚለው። እኔ አንድ አላህ ጥሩ ነገር የሰጠኝ ለእሷ ያለኝ አስተሳሰብ የተለየ ነው። በቃ ለምን እንደሆነ አላውቅም።
መልአክ ናቸው፣ ንጹህ፣ ክፋት የማያውቁ፣ ተንኮል፣ ውሸት የማያውቁ፣ ንጹህ፣ በቃ መልአክ ናቸው። እነሱ መልአክ ናቸው ሲጀመር።
አሁን ይቺ autist ነች ብሎ የሚገምት ሰው የለም። ሄሏሳ ወይ ኑሮ፣ ኧረ ተይ፣ ህዝብ ፊት፣ ህዝብ ፊት እሺ።
የኔ ውድ፣ የኔ ትልቅ ሰው ማሻአላ ትጋልሻለች። 16 ዓመቷ ነው አሁን።
አሁን 16 ዓመቷ።
ማሻአላ ደርሳልሻለች። አልሐምዱሊላ። ከባድ ጊዜ አልፈሽዋል። እስከ 6 ዓመቷ ነበር የምትቸገሪው እየተንጠለጠለች ምናምን።
አዎ፣ እስከ 6 ዓመት ድረስ በጣም ነበር የምታስቸግረኝ። በጣም እንሮጣለን አልኩሽ። ልታመልጠኝ ስትል የምሮጠው ሩጫ አሁን ቢሆን ኑሮ መሮጥ አልችልም። ገብቶሻል? በአሁን ባለሁበት ሁኔታ ቢሆን በጣም ከባድ ነበር እና እኔ አሁን
የዛሬ 10 ዓመት ማለት ነው እስከ 6 ዓመቷ ድረስ የተቸገርሽው።
አዎ፣ ውይ በጣም በጣም መከራ አይቻለሁ። ወላሂ እኔ አሁን ያን ነገር እረስቸዋለሁኝ እና ያንን ያሳለፍኩትን እረስቸዋለሁ። እኔ ሶስት ጊዜ ፖሊስ ይዞኝ ያውቃል። ስትገፋኝ ወድቄ አውቃለሁ። እሷን ስስብ አንዳንድ ጊዜ ደግሞ ትናደጅና ነይ ምን አባሽ ምናምን የምትይው ነገር አለ አይደለም። ነገሮች ከአቅምሽ በላይ ሲሆን በዛ ሰዓት እኔ ሰራተኛ መስላቸዋለሁ፣ እናቱ አልመስላቸውም።
Okay፣ አረቦቹ።
አረቦቹ አዎ፣ security ምናምን አዎ፣ እንደዛ ይይዙኛል። ከዛ እኔ ደግሞ በጣም እንትን ነኝ፣ በጣም ደፋር ነኝ። ምን አገባህ ምናምን ነው የምለው ቶሎ ብዬ። በቃ ليش እንደምን እንድታረጊያለሽ ምናምን ሲሉኝ ምን አገባህ አንተ ምናምን ነው የምለው እና ይይዙኝና ከዛ ኢቃማችንን አሳይተን እናትና ልጅ መሆናችንን ሲያዩ ይለቁናል። የዛሬ 10 ዓመት የሆነ ሀገር ሄድኩኝ እሷን ለማሳከም ሂጄ እዛ ሀገር ላይ ጦርነት ተነሳ። ሀቡ፣ ብር አለን፣ የገዛነው ነገር አለቀ፣ ምግብ አለቀ። ያለችኝን ነገር እየቆጠብኩ ለእሷ ሰጠሁኝና በጣም እኔ ራበኝ። ቀናቶች ሆኑ። ምን እንዳደረግኩ ታውቂያለሽ? እናት ስትሆኑ ተመን ትከፍላላችሁ፣ ሂሳብ ይከፈላል። የእናትነት ሂሳብ። ድንች፣ ጥሬ ድንች አገኘሁና ልክ እንደ አይጥ በላሁት ጥሬውን ድንች። ሲጥም ሲጥም ጥሬ ድንች ወላሂ ወላሂ እንደ አርጌ ጋጥኩትና ወይኔ አይጦች ነበሩ ጥሬ ድንች የሚበሉት ብዬ አንድ ጥሬ ድንች በልቼ የቧንቧ ውሃ ጠጥቼ የተኛሁበት ጊዜ አለ።
ጀግና።
መከራን ሳናሳልፍ እዛ አልደረስንም። እኔ አሁን ሌላው ልንገርሽ፣ አሁን 16 ዓመቷ፣ እኔ የ4 ሰዓት እንቅልፍ ከተኛው በ24 ሰዓት ውስጥ እስካሁን ድረስ አልሐምዱሊላ 4 ሰዓት አዝያት አዝያት ቁሜ እግሬን ውሃ ውስጥ ነክሬ ግንባሬን እግርግዳ ላይ አድርጌ ነበር እንቅልፍ የምተኛው። እና ሰዎች ምን ይላሉ? እዚህ ላይ ጥቁር ነገር ሲወጣ የሱጁድ ይመስላችኋል። መሻላ አዚዛ የሱጁድ፣ አይ ሱጁድ አላህ ስጁድ ያድርገው። እኔ ቁሜ ተደግፌ የምተኛበት ነበር። እጀርባ ላይ ነበር የምትተኛው። በጣም ፍዳዬን አይቻለሁ። አሁን አልሐምዱሊላ ራሷን ችላ አልጋዋ ላይ ትተኛለች። እኔም ደግሞ ያችው ሰዓቷን ብታንስ አልጋ ላይ ተኛለሁኝ። ብዙ መከራን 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 አይቻለሁ። ብዙ መከራ አሁን አልሐምዱሊላ።
የሚያንሰው አዚዛ?